Family ምድረ ሰብስበ ይዘህ
በ family ዎች
የኛ family ነው ምድረ ያልሽው።
በ family ዎች
ማገባ ማገባ?
አንድ ነው family ዎቻችን።
ለምን እንደዚህ በሶፍት እንደዚህ እንደዚህ
Guys፣ 3000፣ 3000 guys፣ 3000፣ 3000፣ 3000።
አረ ጎበዝ፣ የእውነት ተደፍረናል፣ ተደፍረናል፣ ተደፍረናል። የጨረቃ ቤተሰቦች የት ናችሁ? እንደዚህ ብሩኬ ላይ አፏን ስከፍት እናንተ የት ናችሁ? ቆይ የት ነበራችሁ? የሚገርመው ነገር እኔ ማለት ነው እንደነገርኳችሁ ስራ በጣም በዝቶብኛል። እንኳን አይደለም ቲክቶክ ዩቲዩብ ራሱ ቶሎ ቶሎ እየመጣው አይደለም እንደ ወትሮና እቺ አንድ ክፍት አለች እዚህ በውስጥ ተላከልኝ በቴሌግራም፣ አንቺ እንዴት ዝም አልሻት? ብሩኬን እኮ እንደዚህ ብላ ሰደበችው ብሎ ቪዲዮ ላኩልኝ። ስከፍተው እንዴት እንደተቃጠልኩ እንዴት እንደተናደድኩ። የት ነበራችሁ? ተደፍረናል። ደግሞ ዩቲዩብ ላይ ዞሮ ዞሮ እያለሁ አንድም ሰው ይችን ሰው የተናገራት የለም። ለምን ብሩኬን ጉቶ ጉቶ ያርግሽ እቺ አርቲያም ማለት ነው። ወይኔ አምላኬ ተሳዳቢ ሊያደርጉኝ ነው እንግዲህ። ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ፣ ብዝዝት ትርፍርፍ ይበልልኝ እያልኩ እንግዲህ በውስጥ የተላከልኝ መልእክት ነው። እውነት ለዚህ ቻናል አዲስ የሆናችሁ subscribe አርጉ፣ like አርጉ፣ share አርጉ፣ share አርጉ ዝች ጉቶ ጋር እንዲደርስ ማለት ነው። እኔ ምልሽ ብሩኬን ግን አታውቂውም እንዴ? እኔ ምለው ለምን ቲክቶክ ላይ ገብተሽ ገባ ገባ ብለሽ ፎቶ አታይም? በደንብ የሰው ማንነት ሳታቂ እንደዚህ መካፈት ግን ጥሩ ነው? ዋጋ እንደሚያስከፍልሽ አታቂም እንዴ? የብሩኬ ቤተሰቦች እንዴት ዝም አላችኋት? ግን የእውነት ጨረቃ family ዎች እንዴት ዝም አላችኋት? ይችን እስስት ነገር ማኔ ዘመድ ልትሆን ትችላለች። የሱ አላቅም ሊያውቃት ይችላል። ጓደኛም ዘመድም እንደዚህ ልትሆን ትችላለች። ግን አያገባኝም። ብሩኬን ስትሰድበው ስላየው ብቻ ነው የተናገርኳት እንጂ የልጅቷን ማንነት አላቅም። ማን ትሁን ምን ትሁን። እኔ እኮ ቡቡዬ እኮ ማለት ነው እኔ እንጃ እንደው ምቀኞችህም ፈላጊዎችህም ብዛታቸው ፈልገውህ እምቢ ስትላቸው ወይም ደግሞ ፈልገውህ አልሆን ሲላቸው በስድብ የሚመጡት ነገር በጣም የኔ ቆንጆ ለማናገር ፈርተሹ ነው ግን አይደለ እንደዚህ የተሳደብሽው? እርግጠኛ ነኝ ፈርተሹ ነው። ፈርተሹ መሆን አለበት ለመናገር ማለቴ ለማናገር። የሀይሚ የቡራኮ ግርማ ሞገሱ ውበቱ እኮ ያስደነግጣል። በእርግጠኝነት ድንጋጤ ነው እንደዚህ ያሳደበሽ እንዴ ልጅቷ እኮ ማለት ነው። ጆሲ ቻው ቻው ብሎ ባያስወጣት በኋላ እንገናኛለን ምናምን ብሎ ባያስወጣት እኮ አፏን ልከፍት ነበር፣ ልትሳደብ ነበር እንዴ። ቤተሰቡ ይሄ መጀመሪያ ራሱ ማለት ነው እነዚህ ምናምን ቤት እንግዲህ ቡራ ስላለ በብዛት የቡራ ቤተሰቦች አሉ እዛ እና የሳደበችው ጨረቃ family ዎችን ነው እውነት ለመናገር ምክንያቱም ምድረ ምንድን ነው ብላ ልትናገር ብላ ተወቹ እና ከዛ ብሩኬ ስለ ራሱ ቤተሰቦች ምናምን ሲል ዝምበል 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 አንተ ምን አገባ ጉቶ አጭር ትላለች። ታውቂዋለሽ እንዴ? እሱን የት ታውቂዋለሽ? አላየሽም እንዴ? ዝግባ እኮ ነው ብሩኬ፣ አጭር አይደለም። እውነት ለመናገር ብታውቂው እንደዛ ብለሽ የምትሳደቢ አይመስለኝም። ምክንያቱም ብሩኬ ስንቶቹ ለሞዴልነት የሚመኙት እሱ አይፈልግም እንጂ ለማስታወቂያ እንዲሰራ የሚመኙት ለሞዴላቸው የሚመኙት ነው ብሩኬ ማለት። አንቺ አልገባሽም፣ ተሸውደሻል። ብሩኬን አታውቂውም መሰለኝ፣ ወይም ደግሞ የብሩኬን ቤተሰቦች አታውቂያቸውም ማለት ነው። አጥበው ጨምቀው ነው የሚያሰጡሽ። አሁንም ቢሆን እንዳትለቋት ይቅርታ ሳትጠይቅ። የብሩኬ ማንነት መታየት አለበት። እስኪ የጨረቃ ቤተሰቦች ማለት ነው እዚህ ጋር ጀግንነታችንን ማሳየት አለብን። የትም ቦታ ቢሄድ ብሩኬና ሀይሚ እኛ የብሩኬና የሀይሚ ጠበቆች ሆነን የብሩኬና ሀይሚ ምንም ነገር የትም ቦታ ብሩኬና ሀይሚ መደፈር የለበትም። እንደዚህ ስላችሁ ደግሞ ጆን እንዳትነኩ። እንዴት መሰላችሁ? ጆ ምንም ያጠፋው ነገር የለም። እሷ ናት አፏን ልከፍት ስትል እንደውም ከዛ በላይ እኮ ልትሳደብ ነበር። ረጅም ሰዓት ባያስወጣት እየቀጠለች ነበረ። ብሩኬ ላይ በቃ አሰከሰከች አሰከሰከች እንደዚህ ልትሳደብ ማለት ነው። በቃ እሷ አፋፏን ሲላት እሷ አሰከሰከች። ከዛ በኋላ ጆ ቶሎ ብሎ ውርድ አረጋት። በኋላ እንገናኝ ብሎ ፍቃዷንም ሳይጠይቅ አወረዳት ማለት ነው። እና ጆ ምንም አላጠፋም። ጆን ሳትናገሩ ልጅቷን ግን እንደው ዝም ካላችኋት እውነትም እውነትም ጨረቃ family ተደፍረናል። መደፈርማ የለብንም፣ ራሳችንን ማስከበር አለብን። እነ ጨረቃ መከበር አለባቸው። እንዴት እንደዛ ትናገራለች? እንዴት እንደዛ ትደፍራለች? ነገ ጧት ደግሞ ሌላው ሰው ተነስቶ ሊሰድባቸው ነው። ነገ ጧት ደግሞ ሌላ ሰው እንዴ! የእውነት በጣም ነው ያናደደችኝ። በጣም ነው የደነገጥኩት። ምክንያቱም እኔ ብሩኬን እስካሁን ድረስ ያው ምቀኛ ጠላት ካልሆነ በስተቀር እንደዚህ በ game ምናምን ሲሰደብ አይቼው አላውቅም። ማንም እንደዚህ ሲያከብሩት እንጂ ሲዳፈሩት አላየውም። የጓደኞቹ ጓደኞች እና ይቺ ግን አፏን ስታሞጠሙጥ አይቻት አናዳኝ ነው። እና ከጆስዬ ጋር ፈታ እያሉ ነበር። እንግዲህ እሱ game እየተጫወተ አይደለም፣ እየተዝናና ነው። ዝም ብሎ ከጆሲ ጋር እየተጫወተ ነው። እና እሷን የተናገረው ነገር የለም እኮ፣ ዝም ብላ ግን አፏን ከፈተች። አንዳንድ ሴቶች በጣም ቀላል ስትሆኑ በጣም ታናድዱኛላችሁ። ነው ራስሽን የማታስከብሪ ሴት ማለት ነው። አሁን ምን አለሽ እስኪ የሚያሰድብ ነገር? እኔ ብሩኬ ሲናገር አልሰማሁትም። አንድ ቃል እኮ ነው ተንፈስ ያለው፣ እንዳያሰከሰከች ልትወጣበት ምቀኛ እረግ ነው ወይስ ብሩኬ ልዳረህ ምናምን ሲለው ኧረ ተይዣለሁ ፍቅረኛ አለኝ ሲል ተናደሽ ነው እንዴ? ይህ እኮ አገር ያወቀው ፀሐይ የሞቀው ነው። በነገራችን ላይ ጆስዬ ማውቆ ነው ይህችን ቃል የተናገረው። ብሩኬ መልስ እንዲሰጥ እንዲናገር ፈልጎ መሆን አለበት፣ አስቦበት ነው እርግጠኛ ነኝ። ጆሲ ይችን ቃል አውቀህ ልዳረህ ብሩኬ ማግባት የምትፈልጉ ያልከው አውቀህ ነው እንዴ? ምነው ልጃችንን ልታጫርተው ነው እንዴ? ምን አስበክ ነው? ኧረ ተው ጆሲ ተው ግን። ሀይሚዬን የመሰለ እንቁ፣ ሀይሚዬን የመሰለ ቀበጥ፣ ቆንጅዬ፣ ምርጥዬ፣ አስተዋይ፣ ተወዳጅ፣ ተናፋቂ ሚስት እያለችው ምን አስበህ ነው ልዳራችሁ ብሩኬን ማግባት የምትፈልጉ ብለህ ማስታወቂያ የምትሰራው? ተው ግን ጆሲ ተው ተው፣ ይሻልሃል። ተው ብታርፍ ይሻልሃል፣ እንዳንወጣብህ አንተም ላይ ማለት ነው። እና ውዶቼ ማሮቼ፣ እኔ ነገር ለማቀጣጠል ወይም ነገር ለማቀሳሰር ፈልጌ አይደለም። ሁኔታው ስላናደደኝ ነው። ሁኔታዋ ከመሬት ተነስታን የሰደባችሁ እንግዲህ ሰምታችኋታል። እውነት ሰምታችኋት ከሆነ ማለት ነው እንጃ እንዴት እንዳስቻላችሁና እናንተ ዝም እንዳላችኋት እራሱ አላቅም። እኔ ግን አላስቻለኝም፣ ወጥቼ ተናገርኩ። እንግዲህ ምናልባት ልጅቷ አላቅም ከብሩኬ ጋር ያላት እንትን፣ ብሩኬ ይወቃት አይወቃት ማቀው ነገር የለም። ከብሩኬ ጋር ይግባቡ አይግባቡ ማቀው ነገር የለም። ግን እሱን ስትሳደብ ብቻ ስለሰማው ሂድ ወደዛ ምናምን እያለች ስታመነጫጭቀው ሁሉ ነበር። እና ይህን ነገር ስላላስቻለኝ ነው ወጥቼ የተናገርኩት። ካጠፋሁ ይቅር በሉኝ። ነገር አቀሳሳሪ ብላችሁ እንዳሰርቡኝ ደግሞ አንዳንድ ሰዎች ማለት ነው። በስሜት አትነዱ። እውነቴን ነው የምላችሁ። በስሜት ለምን ትነዳላችሁ? የሆነ ጊዜ ላይ ብሩክና ሀይሚ prank በተደራረጉበት ሰዓት፣ ማለት ሀይሚ ፍፄን ወደድኩበት ወደድኩ ባለችበት ሰዓት ብሩኬ ካንቺ አይበልጥምና ምናምን በሚለው በታምራት ደስታ ዘፈን ዘፍኖ ከዛ እኔ ደግሞ duet አረኩት፣ duet ነው ያረኩት፣ ሌላ ነገር አይደለም። እና ካንቺ አይበልጥምና ያለው ለሀይሚ ነው እንግዲህ የዘፈነላት ማለት ነው። ከዛ እኔ ደግሞ ደስ ስላለኝ ብቻ duet አድርጌ short video ላይ ለቀኩትና ብዙዎቻችሁ በዛ ስር እየገባችሁ ትሳደባላችሁ። እና በምን angle አይታችሁት ነው አላቅም። ሲጀመር ደግሞ የብሩኬ የሀይሚ ብቻ ነው። አዎ አውቃለሁ፣ የሀይሚ ብቻ ነው። እኔስ ምን አልኩ ታዲያ? አውቃለሁ የሀይሚ ብቻ ነው ብሩኬ። ሁለተኛ የሰደባችሁ ልጆች አውቃለሁ፣ በሌላ አስባችሁ ነው። ምናልባት ሌላ ነገር አስባችሁ ከሆነ እኔ ብሩኬን አይደለም ልመኘው። ሲጀመር እኔ ለብሩኬ እርግጠኛ ነኝ ይበልጠዋለሁ። ታላቁ ነኝ፣ ታላቅ እህቱ ነኝ እንጂ ሌላ ነገር አይደለም። ሲጀመር ሲቀጥል ደግሞ እኔ ባለትዳር ነኝ። እሺ ውዶቼ፣ በሌላ አስባችሁ የምትሳደቡ ልጆች ማለት ነው ተሳስታችኋል።